መልሰናል አድማጮቻችን፣ የአጋሮቻችንን መልእክት ሰምተናል። ወደ ሌላኛው ጉዳይ እንለፍ። የዳኒ ኦልሞን ጉዳይ እንመልከት። ወደ ባርሴሎና ሊያደርግ የሚችለው ዝውውር እየተጠናቀቀ ነው የሚገኘው። ይህንን ጉዳይ እንመልከት። ባርሴሎና እንደዚህ አይነት ትላልቅ ዝውውሮችን የሚፈጽምበት ገንዘብ ያለው አልመሰለንም ነበር። ነገር ግን ይህን ዝውውር ለመፈጸም ጫፍ ላይ ደርሰዋል። እስከ 60 ሚሊዮን ዩሮ ድረስ ይከፍላሉ ነው የተባለው ለዚህ ተጫዋች። ይህንን ጉዳይ እንመልከተው። ግን እኔ በግሌ ለዳኒ ኦልሞ 60 ሚሊዮን የሚከፍሉ ከሆነ ኒኮ ዊሊያምስ ስለምንድነው ዝም ያሉት የሚል ጥያቄ አስነስቶብኛልና እንመልከተው።
የኒኮ ዊሊያምስ ነገር አልሆን ስላላቸው ነው ወደ ዳኒ ኦልሞ የሄዱት ለነገሩ። ምክንያቱም ኒኮ ዊሊያምስ ያለምንም ጥርጥር የመጀመሪያ ተመራጭ የባርሴሎና የዝውውር እቅድ ነበር። ሰርተውበታል። ዴኮ ከአትሌቲክ ቢልባኦ ሰዎች ጋር ሲነጋገር ነበር ሲባል ነበር። ትላንት እንግዲህ አሁን የዝውውር ጉዳዮች ተጨባጭ አይደሉም። አንዳንድ ጊዜ ተጫዋቾችም አቋም ሊቀይሩ ይችላሉ። ግን የስፔን ብዙሀን መገናኛዎችን ብታይ ኒኮ ዊሊያምስ በዛው ለመቆየት ወስኗል። የእሱ በአትሌቲክ ቢልባኦ ለመቆየት የመወሰን ውሳኔ ባርሰሎና ሌሎች አማራጮችን እንዲያይ አስገድዶታል። መጀመሪያውኑም ሁለቱንም ይፈልጋቸዋል ሲባል ነበር። ግን ሁለቱንም ማስፈረም እንደማይችል ደግሞ የታወቀ ነው። ሁለቱ በድምር ከ100 ሚሊዮን ዩሮ በላይ የሚጠይቁ ናቸው። ባርሰሎና ምንም እንኳ ፕሬዝደንቱ አንዳንድ ፋይናንሳዊ መፍትሄዎችን ለማምጣት ጥረት እያደረጉ ቢሆንም ለአመታት ሲንከባለል የቆየ ችግር ያለበት ነው። የፋይናንስ ችግር ያለበት ክለብ ነው። ስለዚህ ሁለቱንም ተጫዋቾች በአንድ ላይ ማስፈረም አይችልም። እዚህ ላይ ደግሞ ባርሳ 6 ቁጥር ማስፈረም አለበት። አሁን ያላቸው የ6 ቁጥር አማራጭ በ senior ደረጃ አንድሪያስ ክሪስቴንሰን፣ መደበኛ ቦታው የመሀል ተከላካይ የሆነ ተጫዋች ማለት ነው። ኦሪዮል ሮሜዩ ያልተሳካ አንድ የውድድር ዘመን ካሳለፈ በኋላ ወደ ዢሮና ተመልሷል። ከቡስኬትስ መልቀቅ በኋላ የማርቲን ዙቢሜንዲ፣ የጆሱዋ ኪሚህ እንደዚህ አይነት ተጫዋቾች ስም ሲነሳ የቆየም ቢሆን ባርሳ 6 ቁጥር አላመጣም። ለባርሴሎና አይነት አጨዋወት ደግሞ ያ ቦታ ቁልፍ ነው፣ ወሳኝ ቦታ ነው። ስለዚህ አሁንም ክፍተት ያሉባቸው የሜዳው ክፍሎች አሉበት ባርሰሎና። 6 ቁጥርም አምጥቶ ዳኒ ኦልሞንም ኒኮ ዊሊያምስንም ማስፈረም እንደማይችል የታወቀ ነበር። ኒኮ ዊሊያምስ ግን ራሱ ነገር አቅሏል። ባርሰሎና በጥብቅ የፈለገውም ቢሆን እንደሚነገረው በዛው በቢልባኦ ከወንድሙ ጋር እየተጫወተ ለመቆየት ወስኗል። ሌሎች ፈላጊዎች እንደነበሩት ሳንዘነጋ ማለት ነው። ቼልሲ ይፈልገው ነበር። መጀመሪያ አካባቢ የዝውውር ገበያው እንደተከፈተ አርሰናል ይፈልገው ነበር ይባል ነበር። በኋላ ደግሞ በቅርብ ሳምንታት ፒኤስጂም ይፈልገዋል ተብሎ ሰምተናል። ብዙ ፈላጊዎች ነበሩት፣ ባርሰሎና ብቻ አልነበረም። በተለይ ደግሞ እንደዛ የተዋጣለት የአውሮፓ ዋንጫ ካሳለፈ በኋላ stock ኡ ከፍ ይላል፣ ፈላጊ ክለቦቹ በቁጥር ይጨምራሉ። ግን መጨረሻ ላይ ተጫዋቹ እዛው ሊቆይ ስለወሰነ ባርሳ ያለውን ሌላኛውን option ነው ያየው። አንድ አይነት ተጫዋቾች አይደሉም፣ ግን አንድ አይነት ቦታ ላይ መጫወት ይችላል። ይሄኛውም ክንፍ ላይ መጫወት ይችላል። ዋና ቦታው 10 ቁጥር ቢሆንም ትላንትና ያው ከሰኞ ጀምሮ ተጫዋቹ ከአንድ ረዳቱ ጋር፣ ዋናው ወኪሉ ሳይሆን ግን ከሚወክለው ኤጀንሲ ሰዎች መካከል ከአንዱ ጋር ሄዶ ነበር ወደ ታችኛው ሳክሰኒ፣ ወደ ላይፕዚሽ፣ ከላይፕዚሽ ሰዎች ጋር በአካል ለመነጋገር ማለት ነው። በኋላ ደግሞ የተጫዋቹ ወኪል እና የባርሴሎና ስፖርት ዳይሬክተር ዴኮ እዛ ነበሩ። አሁን አንድ ፎቶግራፍ አይተሽ ከሆነ ሁለቱም ከላይፕዚሽ ወደ ባርሰሎና ሲበሩ የሚያሳይ፣ በግል ጀት፣ በግል አውሮፕላን ሲጓዙ የሚያሳይ ፎቶግራፍ አይተናል። ስለዚህ ዝውውሩ ሊያበቃ ነው። ከሰኞ ጀምሮ intense የሆነ ድርድር ሲደረግ ነበር። አሁን ስምምነታቸው ዋስትና ያለው 55 ሚሊዮን ዩሮ ለተጫዋቹ ባርሰሎና ይከፍላል፣ ለላይፕዚሽ ማለት ነው። 7 ሚሊዮን ደግሞ variable ይኖራል ወይም እንደ ተጨማሪ እንደ ተጫዋቹ እድገት እየታየ፣ እንደ ተጫዋቹ ስኬት እየታየ የሚከፈል ገንዘብ ማለት ነው። ስለዚህ አጠቃላይ ፓኬጁ 62 ሚሊዮን ፓውንድ ይደርሳል። የ6 ዓመት ኮንትራት ተሰጥቶታል። ረዘም ያለ ውል ነው የተሰጠው። እስከ 2030 የሚቆይ ነው። በቀደም ሰኞ ዕለት እዛው ሲደርስ አንዲ ባራክ የሚባሉ ሰው ጋር ነበር ወደዛ የተጓዘው። አንድ ስምምነት ነበረው ከላይፕዚሽ ጋር፣ ተጫዋቹ ከዲናሞ ዛግሬብ ሲፈርም ጀምሮ የነበረ አንድ ኮንትራት ነበር። ያ ኮንትራት የሚለው በየአመቱ እስከ July 15 ባለው ጊዜ ፈላጊ ክለብ መጥቶ trigger የሚያደርገው የ60 ሚሊዮን ዩሮ የውል ማፍረሻ ነበሩ።
እስከ July 15 ብቻ active የሚሆን፣ ግን ባልተጻፈ ስምምነት የአውሮፓ ዋንጫው ፍጻሜ የሚደረገው July 20፣ July 14 ስለነበር ተጨማሪ አንድ ሳምንት active ሆኖ እንዲቆይ ባልተጻፈ ስምምነት በኦልሞና በላይፕዚሽ መካከል ስምምነት ነበር። በዛ ሰሞን ሲቲ ሊወስደው ይፈልጋል፣ በተለይ ደብሮይነ ወደ ሳውዲ ሊሄድ ይችላል እየተባለ ስለነበር በተተኪነት ጓርዲዮላ እሱ የባርሴሎና አሰልጣኝ በነበረበት በዛው ተመሳሳይ ጊዜ የላማሲያ ተጫዋች የነበረውን ይሄንኑ ልጅ መውሰድ ይፈልጋል የሚል ዘገባ እንሰማ ነበር እና አንድ ሳምንት ተራዝሞ ነበር። እስከ July 20 ባለው ጊዜም የተጫዋቹን የውል ማፍረሻ ከፍሎ ለመውሰድ የቀረበ ክለብ አልነበረም። ስለዚህ ማንም መግዛት የሚፈልግ ክለብ ካለ ከላይፕዚሽ ጋር መደራደር አለበት ማለት ነው። የውል ማፍረሻ ካለ ልትደራደሪ ትችያለሽ። ልክ ማንቸስተር ዩናይትድ የዚርክዜን ዝውውር ሲያጠናቅቅ የውል ማፍረሻ ነበረው፣ ግን በአንድ ጊዜ ይህንን ሁሉ ገንዘብ ከምከፍል ተጨማሪ ሚሊዮኖች ልጨምርበትና ክፍያውን በ3 ዓመት ላርገው ብሎ እንደተነጋገረው ማለት ነው። እንደዛ ልትነጋገር። የውል ማፍረሻው ጉዳይ ግን ግልጽ ነው። ማንም ሰው፣ ማንም ክለብ ከዛ በኋላ በድርድር ነው ሊያስፈርመው የሚችለው። ያ ጊዜ expire ስላደረገ፣ ተጨማሪ 6 ቀን ወደ አንድ ሳምንት ገደማ ተጨምሮ ስለነበር፣ ስለዚህ በዛ ምክንያት አሁን በድርድር ወደ 62 ሚሊዮን ዩሮ በሚደርስ ሂሳብ ባርሳ ይህንን ተጫዋች ወደ ክለቡ ሊያመጣው ተስማምተዋል ማለት ነው። እንግዲህ ያው የሚባለው እቅዳቸው እቅድ አንድ፣ plan A የነበረው ኒኮ ዊሊያምስ ነው። ስለዚህ የእሱ አለመሳካት ነው ነገሩን ያፋጠነው። በላይፕዚሽ በኩል ከክለቡ ዳይሬክተሮች መካከል አንደኛው ማርሴል ሻፈር ይባላሉ እና ሰሞኑን የአንድ ተጫዋች ዝውውር አጠናቀዋል። የቻቪ ሲሞንስን ዝውውር። ባለፈውም ዓመት እነሱ ጋር ነበር። ቻቪ ሲሞንስም አማራጮች ነበሩት፣ ሌሎች ፈላጊዎች ነበሩት። ግን በዛው በላይፕዚሽ አንድ ተጨማሪ ዓመት ለመቆየት ስለወሰነ ፔዤ፣ አሁንም የቻቪ ሲሞንስ ባለቤት ክለብ ነው፣ ፈቅዶለታል በላይፕዚሽ አንድ ዓመት እንዲቆይ። እና እዛ ላይ ምን አሉ እሳቸው? በ48 ሰዓት ውስጥ ዝውውሩን ማጠናቀቅ አለበት፣ deadline አለን። ካልሆነ እስከ ሐሙስ ዝውውሩ ካልተጠናቀቀ፣ ነገ ማለት ነው፣ ወደ ላይፕዚሽ የቅድመ ውድድር ዘመን የ training camp ይገባል። እስከዛ መጠናቀቅ አለበት። በሩን ዝግ አላደረጉትም፣ አይሸጥም አላሉ። እኛ ተረጋግተናል፣ እቅዶች አሉን ከዳኒ ኦልሞ መልቀቅ በኋላም፣ ግን እስከዛ እስከ ሐሙስ መፍትሄ መገኘት አለበት። ካልሆነ በሚቀጥለው ቀን የልምምድ ካምፕ ውስጥ ይገባል። ያኔ ለእኛ መጥፎ አይደለም፣ ባይሸጥም ሌላ ጥራት ያለው ተጫዋች የእኛ squad ውስጥ ይኖራል ማለት ነው። ኦልሞን የመሰለ ተጫዋች እናቆያለን ማለት ነው። ግን በተቻለ ፍጥነት መጠናቀቅ አለበት በ48 ሰዓት ውስጥ የሚል የጊዜ ገደብ አስቀምጠው ነበር እና ድርድሩ ተፋጥኗል። ከዛ በኋላ ባርሰሎና እንግዲህ ኮስተር ያለ አቋም ይመስላል። ከዛ በኋላ ለድርድር ፈቃደኞች አይደለንም በማለታቸው የተነሳ ላይፕዚሽ መጀመሪያ አካባቢ 60 ሚሊዮን ዩሮ upfront እንዲከፈለው ነበር የፈለገው። ባርሰሎና 55 ነው የተስማማው። ስለዚህ ድርድር ነበረው፣ 5 ሚሊዮን ቀንሷል ማለት ነው ላይፕዚሽ። እንግዲህ አሁን የሕክምና ምርመራው ላይ ፍርሃት አለ። እኔ ዳኒ ኦልሞን አንድ የምፈራው ነገር በሱ ነው። ቡንደስሊጋው ላይ ብዙ ጊዜ ይጎዳል፣ ብዙ ጨዋታዎች አያደርግም። ይሄ የጉዳት ታሪኩ ስለሚታወቅ ባርሰሎና ዛሬ እንግዲህ ሕክምና ምርመራውን የሚያደርግ ከሆነ በጣም extensive ይሆናል ነው የተባለው። ምርመራው ከፍ ያለ ፋይናንሳዊ risk ስላለው፣ ባርሰሎና በሌለው ገንዘብ ስለሆነ ይህን ያህል ገንዘብ የሚያወጣው፣ በጣም ጠበቅ ያለ የሕክምና ምርመራ ይኖረዋል። እኔ ወደ ላይፕዚሽ ከሄደበት ጊዜ ጀምሮ ሲጫወት ክህሎቱ የሚያጠራጥር አይደለም። የአውሮፓ ዋንጫው ላይ እንዳየነው። ግን በአንድ season 50 ጨዋታ የሚያደርግ ተጫዋች አይመስለኝም። ይሄ በእግር ኳስ ተጫዋችነት ዘመኑ በሙሉ ያለ ነው። ወደ ላይፕዚሽ በ2019-20 ከዛ season ጀምሮ ነው እንግዲህ ከዲናሞ ዛግሬብ ከተዘዋወረበት ጊዜ ጀምሮ የተጫወተው እና በአንድም season ከ26 ጨዋታ በላይ ጀምሮ አያውቅም በሊግ። ከፍተኛው የጀመረው በ2020-21 የውድድር ዘመን 26 ጨዋታ የጀመረ ጊዜ ነው። ከዛ ባለፈው የውድድር ዘመን ለምሳሌ 17 ጨዋታ ብቻ ነው የጀመረው፣ ግማሽ ማለት ነው። በቡንደስሊጋ 34 ጨዋታ ነው አንድ ቡድን የሚያደርገው፣ 17ቱን ነው የጀመረው። በሌሎች አራት ጨዋታዎች እየተቀየረ ገብቶ ተጫውቷል። ከዛ አንድ አመት ወደ ኋላ ስትሄጂ በ2022-23 የውድድር ዘመን ደግሞ 15 ጨዋታ ብቻ ነው የጀመረው። ከዛ እንደገና አንድ አመት ወደ ኋላ ስንሄድ በ2021 22 የውድድር ዘመን ደግሞ ሰባት ጨዋታ ብቻ ነው የጀመረው። ምሳ የጉዳት ሬከርዱ ጥሩ አይደለም። ብዙ የሚጎዳ ተጫዋች ነው። እኔ አሁን እዚህ ጋር ጥርጣሬ አለ። ምክንያቱም በባርሰሎና ብዙ ጉዳት ተደጋግሟል በቅርብ ጊዜ። ለምሳሌ የአንሱ ፋቲ እድገት የተገታው በነዛ አራት የጉልበት ጉዳቶች ምክንያት ነው። አሁን ለባርሴሎና እስከ ህዳር ድረስ ላይመለስ ይችላል። ጋቪ በ ACL ጉዳት ነው። ዲዮንግ የአውሮፓ ዋንጫው ጭምር አልፎታል ከባርሴሎና ጋር በገጠመው ጉዳት የተነሳ። እሱም ባለፈው የውድድር ዘመን ሳይቀር በተደጋጋሚ ጉዳት ጎብኝቶታል። ሌላኛው ተጫዋች ፔድሪ ነው። ፔድሪ ያቺ የ2021 የውድድር ዘመን በአንድ የውድድር ዘመን 73 ጨዋታ ካደረገባት አመት በኋላ የከፍተኛ የ fitness ችግር አለበት። የአውሮፓ ዋንጫውም ከጀርመን ጋር ከተደረገው ጨዋታ በኋላ በጉዳት ምክንያት፣ ያው የቶኒ ክሩስ ጥፋት ነው፣ አልተጫወተም። እነዚህ ሁሉ የጉዳት ታሪክ ያለባቸው ተጫዋቾች ናቸው። እዚህ ላይ ትልቅ የ fitness concern ያለበት ተጫዋች ነው ባርሴሎና እያመጣ ያለው። እኔ ትልቅ risk መስሎ የሚታየኝ እድሜው ጥሩ ነው፣ 25 አመቱ ነው። ባርሴሎናን ያውቀዋል፣ ክለቡን፣ ከተማውን ያውቀዋል። የኖረበት ከተማ የቴራሳ ሰው ነው፣ ግን ባርሴሎና ውስጥ ነው የኖረው ረጅም ጊዜ፣ የሚያውቀው አካባቢ፣ 7 ዓመት የባርሴሎና አካዳሚ ውስጥ የነበረ ተጫዋች ነው። በቴክኒኩ ጥያቄ የለንም። ጀማሪ አልነበረም እኮ እስከ ጀርመኑ ጨዋታ ድረስ። እሱም በፔድሪ ጉዳት ምክንያት በግድ ነው በግድ ሳይሆን የመጀመሪያ እቅዳቸው ፔድሪ ነው የነበረው። ቴክኒካዊ ችሎታውን አይተነዋል። ግን ጥያቄ ያለኝ እዚህ ላይ ነው። እኔ የ fitness record ኡ ጥሩ አይደለም። በተለይ በላይፕዚሽ በተደጋጋሚ ይሄ ይታይ ነበር። በላይፕዚሽ በነበረበት ጊዜ አንድ season ላይ ብቻ ነው፣ ቅድም የጠቀስኩት ብዙ ጨዋታ አደረገበት ያልኩት የውድድር ዘመን ላይ ብቻ ከ2000 በላይ ደቂቃ ተጫውቷል። በሊግ የውድድር ዘመን በቡንደስሊጋ 2194። ከዛ ውጪ ከ1500 ደቂቃ በላይ ተጫውቶ አያውቅም። 1449 ባለፈው የውድድር ዘመን፣ ከዛ በፊት 1282፣ ከዛ በፊት 743 ደቂቃ ነው የተጫወተው። የመጀመሪያ season ኡ ላይ እንደዚሁ 747 ደቂቃ ብቻ ነበር የተጫወተው። ግን በዲናሞ ዛግሬብም ያለውን ብታይ ምሳ በክሮኤሽያ በነበረበትም ጊዜ እዛ ነው መቼስ በጣም ጥሩ የነበረው። በአንድ የውድድር ዘመን ብቻ ነው እንደዚሁ ከ25 ጨዋታ፣ ማነው ከ25 ጨዋታ አድርጎ አያውቅም። እንዲሁም በመጀመር 23፣ 16፣ 8 ጨዋታዎች ነው ያደረገው በአንድ season። እና እንግዲህ ምን እንደሚያደርጉ አላውቅም። ዛሬ ከበድ ያለ የሕክምና checkup ይኖረዋል ነው፣ የሕክምና ምርመራ፣ የጤና ምርመራ ይደረግለታል ነው የተባለው። የሕክምና ምርመራ፣ የጤና ምርመራ ያምታታል፣ ብዙ ጊዜ ያምታታኛል ይህን ቢያንስ። ስለዚህ እሱ ትልቅ ጥያቄ ይመስለኛል ለባርሴሎና ሰዎች። ባርሳ መጀመሪያ አካባቢ 47 ሚሊዮን ዩሮ fixed ክፍያ እና በሶስት variable ኦች የመክፈል ፍላጎት ነበረው፣ በቀላሉ ሊሳኩ የሚችሉ። ከዛ ደግሞ እንደ ዋንጫ ላሊጋ፣ ቻምፒየንስ ሊግ ካሸነፍን 10 ሚሊዮን እንጨምራለን ብለው በተቻለ መጠን መጀመሪያ የሚከፈለውን ክፍያ ማሳነስ፣ በ variable ኦች ለመጨመር ነበር የፈለጉት። ግን ሙንዶ ዲፖርቲቮ እንዳለው አሁን ክለቡ በሁለቱ ክለቦች መካከል 55 ሚሊዮን fixed ክፍያን በተመለከተ ተስማምተዋል። ከ10 ዓመት በኋላ ይመለሳል ማለት ነው። የለቀቀው ከ10 ዓመት በፊት ወደ ዲናሞ ዛግሬብ በጣም left sided ውሳኔ የወሰነው፣ በጊዜው ያልተለመደ ነው። በባርሰሎና አካዳሚ ውስጥ የነበረ ተጫዋች ወደ ዲናሞ ዛግሬብ፣ ወደ ክሮኤሽያ ነው የሄደው። በጣም ያልተለመደ route ነው፣ ግን ጠቅሞታል። እሱም ይላል ምክንያቱም እዛው ለአንድ የላሊጋ አነስ ያለ ደረጃ ላለው የላሊጋ ቡድን ወይ ፒኬ፣ ፋብሪጋዝ ምናምን እንዳደረጉት ወደ እንግሊዝ፣ ማርክ ጉይ እንዳደረገ ወደ ቼልሲ፣ ወይ ከዚህ በፊት ዲያዝ ምናምን እንዳደረጉት ከስፔን ወጥተው ወደ ማንቸስተር ሲቲ እንደመጡት ያ ነው የተለመደው መንገድ። እሱ ግን በቀጥታ ወደ ምስራቅ አውሮፓን ነው የመረጠው እና እዛ በጣም ተሻሽሏል። አንድ ዝውውሩ ሲፈጸም የተናገረው ነገር፣ ሮሚዮ ዮዛክ የሚባሉ በወቅቱ የነበሩ የክለቡ አካዳሚ ዳይሬክተር እንደሚሉት ዲናሞ ዛግሬብ እንደ ሉካ ሞድሪች አይነት ተጫዋች እንዳፈራ ያውቃል። የሸጥንለትም እሱን ነው። የሸጥንለት ህልም እንደ ዲናሞ ዛግሬብ አይነት ተጫዋቾችን ያፈራ አካዳሚ ነው። ይህ ጥሩ ምርጫ መርጠሃል ብለነው ነበር ይላሉ። ለነገሩ አብዛኛው የክሮኤሽያ ብሔራዊ ቡድን በቅርብ ጊዜ በተደረጉ ውድድሮች ስኬታማ ሲሆን በዲናሞ ዛግሬብ ያለፉ በርካታ ተጫዋቾች ነበሩ እና ያንን መንገድ ነው የተከተለው። ከዛ በኋላ ግን ወደ ላይፕዚሽ ሄደ። ጥቅሞች አሉት፣ በግልጽ የሚታዩ ጥቅሞች አሉት። አንደኛው የእግር ኳስ ፍልስፍና ነገር ነው። የባርሰሎናን እግር ኳሳዊ World view፣ ንጽረተ ዓለም የሚጋራ ተጫዋች ነው። ሌሎች አብረውት ተመሳሳይ style ያላቸው ተጫዋቾች አሉ። ፔድሪ፣ ጋቪ፣ የአውሮፓ ዋንጫ ላይ አብሮት የነበረው ላሚን ያማል፣ ኢልካይ ጉንዶጋን፣ ፍራንኪ ዲዮንግ አይነቶቹ ተጫዋቾች ከሱ የጨዋታ ስልት ጋር የሚጣጣሙ ተጫዋቾች ናቸው። ስለዚህ ለመዋሃድ ጊዜ አይፈልግም። እንደመጣ ይዋሃዳል ተብሎ የሚጠበቅ ነው። የ integration ኑ ሁኔታ ቶሎ ቡድኑን የመላመዱ ነገር ጊዜ አይፈጅም። እርግጠኛ መሆን ይቻላል እሱን ከጉዳት ነጻ እስከሆነ ድረስ። ቅድም ደግሞ እንዳልኩት ቤቱ ነው። 7 ዓመት ተጫውቷል በባርሰሎና አካዳሚ ውስጥ። ስለዚህ የባርሴሎና ዲኤንኤ ምን እንደሆነ የሚጠፋው አይደለም። ራሱ የዛ ምርት ነው፣ የዛ ስሪት ነው። ስለዚህ አንድ ግልጽ ጥቅም እሱ ነው። ሁለተኛው የተለያዩ ቦታዎች ላይ መጫወት ይችላል። በላይፕዚሽ አሁን ማርኮ ሮዘ ባለፈው የውድድር ዘመን 4-2-2-2 formation፣ ልክ የጀርመን ብሔራዊ ቡድን የተጠቀመው formation የሚመስል የነበረው፣ ሁለቱ የመስመር ተከላካዮች ናቸው width ይሰጡ የነበሩት በክንፍ በኩል፣ በተለይ በዳቪድ ራውም አማካይነት። በቀኝ በኩል ሄንሪች፣ ሞሐመድ ሲማካ እንደዚህ አይነት ተጫዋቾች ነበሯቸው። ከሁለቱ የአማካይ ተከላካዮች ፊት ዚቫልድ ከሽላገር ጋር ይጫወታሉ። ከፊት ሁለት 10 ቁጥሮች ነው የሚጠቀሙ። ከሁለቱ 10 ቁጥሮች አንደኛው የነበረው እሱ፣ አንደኛው ቻቪ ሲሞንስ ነው። ከዛ ሁለት አጥቂዎች ከፊት አሉ። አንደኛው ቤንያሚን ሼሽኮ ነው፣ ሁለተኛው ሎዊስ ኦፔንዳ ነው የነበሩት። በዚህ መንገድ መጫወት ይችላል። ግን በሁለቱም ክንፎች ላይ የክንፍ ተጫዋች ሆኖ መጫወት፣ ለምሳሌ ባርሳ 4-3-3 ቢጫወት በቀኝ በኩልም መጫወት ይችላል፣ በግራ በኩልም መጫወት ይችላል። ግን ባርሰሎና ከክራይፍ ዘመን ጀምሮ የቀኝ እግርን ተጫዋች ቀኝ ላይ ብዙ ጊዜ ሲጠቀም አለ። ምናልባት አንድ exception የሚታየኝ ማስታውሰው ሉዶቪክ ጁሊ ነው። ሉዶቪክ ጁሊ በባርሰሎና በክራይፍ ቡድን ውስጥ የቀኝ እግር ተጫዋች ሆኖ ከቀኝ የጀመረ ተጫዋች ነው። ግን በግራ በኩል ደግሞ inverted ተጫዋች ነው የነበራቸው፣ ሮናልዲኞ ነበር የነበረው እንጂ ካልሆነ ያው ሜሲ ነው እዛ ቦታ ላይ ረጅም ጊዜ የተጫወተው። ከዛ ከሜሲ መልቀቅም በኋላ ዴምቤሌን፣ ራፊኛን፣ ባይሳካለትም ማልኮምን የሚያመጡት ጊዜ እዛ ቦታ ላይ ለመጠቀም ነበር ያመጡት። እንዲህ አይነት ተጫዋቾችን ነው የሚጠቀሙት። ከግራ ደግሞ የሚነሳው የቀኝ እግር ተጫዋች ይሆናል ማለት ወደ ውስጥ የሚገቡ ተጫዋቾች ይፈልጋል ባርሰሎና። ቀኝ ላይ መጫወት እድሉ ብዙ ሰፊ አይመስለኝም፣ ግን በግራ በኩል ባርሰሎና ሊጠቀምበት ይችላል እዛ ቦታ ላይ፣ እዛም ቦታ ላይ መጫወት የሚችለው። ግን በሌሎች ክለቦች በሁለቱም ክንፎች በኩል ተጫውቷል። አሁን ባለፈው የውድድር ዘመን በጣም ጠባብ formation ነው ብልም ቻቪ ሲሞንስ እና እሱ በተደጋጋሚ ቦታ ሲለዋወጡ ታያለሽ። ሲሞንስ ወደ ቀኝ ይወጣል፣ ከግራ ነው የሚጀምረው፣ ግን ወደ ቀኝ ይወጣል። ኦልሞ ከቀኝ ይጀምራል፣ ግን ወደ ግራ ቶሎ ቶሎ የ role interchange አለ፣ ቶሎ ቶሎ ቦታ ይለዋወጣሉ እና እንዲህም ሁለቱም ቦታዎች ላይ መጫወት የሚችል አማካይ ሆኖ መጫወት ይችላል። ዋናው መደበኛ ቦታው 10 ቁጥር ነው። ከዋናው አጥቂ ጀርባ ያለውን ቦታ ይዞ መጫወት ነው። የአጥቂ አማካይ፣ አማካይ ሲያስፈልግ ጥልቅ አማካይም ሆኖ መጫወት የሚችል ነው። ስለዚህ ከተሳካ ታክቲካዊ ተለዋዋጭነት ሊሰጣቸው የሚችል በጣም አሪፍ ተጫዋች ነው። እንግዲህ የባርሴሎና system እሱ በስፔን ብሔራዊ ቡድን በጎላበት የ10 ቁጥርነት ቦታ ለመጫወት ይሆናል ወይ አላቅም። ግን ለምሳሌ ጋቪ እስኪመጣ ድረስ በሱ በፔድሪና በጉንዶጋን መካከል በጣም ጥሩ triangle ማሰብ ይቻላል። ፔድሪ ጠለቅ ያለ ኃላፊነት መውሰድ ይችላል። ጉንዶጋን በጣም ጥሩ የ link ተጫዋች ነው። ይሄኛው በጠባብ ቦታ ጥሩ መጫወት የሚችል ተጫዋች ነውና በወረቀት ደረጃ ጥሩ ይመስላል። በንድፈ ሀሳብ ደረጃ ሜዳ ውስጥ እንዴት ይሆናል አይታወቅም። በተለያዩ ቦታዎች መጫወት የሚችል በጣም በጣም ጥሩ ተጫዋች ነው። ከዛ ውጪ በስፔን ብሔራዊ ቡድን እንዳየነው በሱና በላሚን ያማል መካከል የተዋጣለት መግባባት ነበር። በሱ፣ በላሚን ያማል፣ በኒኮ ዊሊያምስ። እንግዲህ መጀመሪያ አካባቢ ሀሳባቸው የነበረው 9 ቁጥር ሲቀር የስፔን ብሔራዊ ቡድንን የአጥቂ ክፍል በባርሰሎና የመድገም ፍላጎት ነው የነበረው። ላሚን ያማል አለ፣ ኦልሞና ኒኮ ዊሊያምስን ከጨመርን የአውሮፓ ሻምፒዮን የሆነውን የስፔን ብሔራዊ ቡድንን የማጥቃት department መውሰድ ማለት ነው። አንዱ አይሳካም ቢያንስ ግን ከላሚን ያማል ጋር ጥሩ መግባባት ነበረው ሜዳ ውስጥ። በቀጥታ በሁለቱ ተጫዋቾች መካከል በነበረ ግንኙነት ጎል ሲቆጠር አይተናል። ስለዚህ በጣም ጥሩ የሚግባቡ፣ ግማሽ ፍጻሜ ላይ ለምሳሌ ዳኒ ኦልሞ ነው ሁለተኛውን ጎል ያስቆጠረው ካልተሳሳትኩ፣ ላሚን ያማል ነበር ያንን ኳስ የሰጠው። ስለዚህ በሁለቱ መካከል እንዲህ አይነት መግባባት አለ። ግን ጥያቄዎች አሉ። በባርሰሎና በኩል ሌላ priority ሊሰጠው የሚገባ የሜዳው ክፍል አለ እኮ፣ የ6 ቁጥርን ጉዳይ። አንድሪያስ ክሪስተንሰን ባለፈው የውድድር ዘመን ቻቪ ወደፊት አስጠግቶት በተለይ በሮሜው ብቃት መተማመን ስላልነበረው፣ ሮሜው ሲጀመር ይሰለፍ ነበር። በኋላ ግን bench ሆኖ ነው የውድድር ዘመኑን ያጠናቀቀው። ምንም እንኳ ከቻቪ ጋር ተነጋግሮ ነው የመጣው ቢባልም ቻቪ ግን ዙቢሜንዲን ነው ይመርጥ የነበረው። ባርሳ ገንዘብ አልነበረውም ባለፈው ክረምት። ስለዚህ ዝውውሮች ሲፈጽም በውሰት ነው ተጫዋቾች ያመጣው፣ ሁለቱን ዦዋዎች ፌሊክስን እና ካንሴሎን። ከዛ ባሻገር ግን ሌላ ተጫዋች ሲያመጣ ደግሞ በአነስተኛ የዝውውር ሂሳብ ሮሜዮን በ3.4 ሚሊዮን ዩሮ ነው ያመጡት። ስለዚህ ዙቢሜንዲን ማምጣት አልቻለም። ይሄ ከቡስኬትስ መልቀቅ ጀምሮ ያልተሸፈነ ቦታ ነው እና አንዳንድ ሰዎች ባርሳ ያንን ቦታ የበለጠ ማጠናከር ይገባው ነበር የሚል አስተያየት ይሰጣሉ። ይህንኑ ሌላ playmaker ከመጨመር ይልቅ ግን መጨረሻ ላይ ወስነዋል። የመስመር ተከላካይም ጉዳይ ለምሳሌ አንድ ዘገባ ላይ ሳይ ባርሰሎና አሁን በዚህ ሰዓት ተፈጥሯዊ የቀኝ መስመር ተከላካይ የለውም። በግራ በኩል አሌሃንድሮ ባልዴ አለ ለምሳሌ፣ በቀኝ በኩል ግን ኩንዴ ነው የሚጫወተው። ኩንዴ መደበኛ ቦታ የመሀል ተከላካይ ነው። አሁን ደግሞ የመሀል ተከላካይ መሆኑ ግድ ነው በሚቀጥለው season፣ ምክንያቱም እንደምታውቂው ከባድ ጉዳት ገጥሞታል ሮናልድ አራውሆ በዚህ በኮፓ አሜሪካ ውድድር ምክንያት ቀዶ ሕክምና አድርጓል። ወራት ከሜዳ የሚያርቀው ጉዳት ነው። ስለዚህ ኩንዴን የበለጠ center half ሆኖ እንዲጫወት ሊፈልጉት ይችላሉ። ቀኝ ላይስ ባለፈው ዓመት የተጠቀሙት ካንሴሎ ነው ብዙ ጨዋታዎች ላይ፣ ግን ካንሴሎ ይቀጥሉ አይቀጥሉ አልታወቀም። ከሱ ጋር በውሰት ነው ከሲቲ የመጣው እና የሆነ መፍትሄ ካላገኙ በስተቀር ካንሴሎ ወደ ማንቸስተር ሲቲ ይመለሳል። ሌላ ተጫዋች ማምጣት አለባቸው። እዛ ቦታ ላይ ያላቸው ምርጫ ሄክቶር ፎርት ብቻ። ስለዚህ ሰዎች አይ ከዚህ የበለጠ የሚያሳስባቸው position አለ፣ አንዳንድ ያልተሟሉ ክፍት ቦታዎች አሉ። እዛ ቦታ ላይ ብዙ አማራጮች አሉ። እሱ መጫወት የሚፈልግበት ቦታ ላይ ራሱ ጉንዶጋን መጫወት ይችላል። ዲዮንግ መጫወት ይችላል። ወደፊት ጠጋ አድርጎ ፔድሪ መጫወት ይችላል። ጋቪ recovery ው በጣም ጥሩ ነው እየተባለ ነው። መጀመሪያ ከተያዘለት ጊዜ ቀድሞ ሊያገግም ይችላል እየተባለ ነው። ጋቪን የጥልቅ አማካይነት ሚና ወይም ላሊጋ ባሸነፉበት የውድድር ዘመን ቻቪ በአራት አማካዮች ስለነበር ይጫወት የነበረው almost ከመደበኛ ቦታ ወደ ግራ ወጥቶ ነው እንዲጫወት የተደረገው እንጂ በባርሰሎና አካዳሚ ውስጥ የነበረውን tactical profile ብታይ አሁን ኦልሞ ይጫወትበታል ተብሎ የሚታሰበው ቦታ ላይ በላቀ ደረጃ መጫወት የሚችል ተጫዋች፣ እንደውም አንዳንድ በባርሰሎና አካዳሚ ሜሲንም ያዩት ሰዎች ከሜሲ በኋላ ያየነው ምርጡ ይሄ የክለቡ አካዳሚ ያፈራው technical ተጫዋች የሚሉት እሱን ነው። እዛ ቦታ ላይ መጫወት የሚችሉ ብዙ ተጫዋቾች አሏቸው። ስለዚህ ዳኒ ኦልሞ በጣም አንገብጋቢ አይደለም። ከሱ የበለጠ ሌሎች ሽንቁሮች አሉ ባርሰሎና ላይ የሚሉ ሰዎች አሉ። ግን የባርሴሎና ሰዎች ሃንዚ ፍሊክም የሚወዱት ተጫዋች ነው። ያው ጀርመናዊ ስለሆኑ በጀርመን በደንብ አይተውታል። ዴኮም በጣም ፈልጎታል። መጨረሻ ላይ እንግዲህ ይህ ዝውውር ሊጠናቀቅ ጫፍ ላይ ደርሷል። ግን ሁሉም ሰው የሚግባባበት አይደለም። ሌሎች priority ሊሰጣቸው የሚገቡ ድክመቶች አሉበት ባርሰሎና የሚሉ ሰዎች ስላሉ።